ኢቲቪ ዜና 57ን በመከታተል ላይ ነው የምትገኙት። አቶ እስክንድር ነጋ ድብደባ ተፈጽሞባቸዋል በሚል በማህበራዊ ሚዲያ ድረገጾች እየተናፈሰ የሚገኘው መረጃን በተመለከተ የመንግስት ኮሙኒኬሽን አገልግሎት ባደረገው ማጣራት ክስተቱ በሁለት ሰዎች አለመግባባት የተፈጠረ መሆኑን አረጋግጧል። በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲሰጡን በፌዴራል ማረሚያ ቤቶች የኮሚሽን የቀጠሮ ማረፊያ ማዕከልና የእስረኞች ፍትህ አስተዳደር አስተባባሪ የሆኑት ምክትል ኮማንደር በለጠ ሞገስን ስቱዲዮ ጋብዘናል። ጤና ይስጥልን፣ እንዴት አምሽተዋል? እንኳን ደህና መጡ።
ጤና ይስጥልን፣ እንኳን ደህና ቆያችሁኝ።
ቀደም ሲል ባልነው ጉዳይ እንግዲህ በማረሚያ ቤት በተለይ ከእስክንድር ነጋ ጋር የተፈጠረው ችግር ምንድን ነው ከሚል እንጀምር።
እንግዲህ ዛሬ በ11/2/2014 ዓ.ም. ጠዋት ላይ ከጠዋቱ 12 ሰዓት ተኩል በኋላ ነው አብረዋቸው ከሚኖሩ አንድ የህግ እስረኛ ጋር ባለመግባባት የተፈጠረ ችግር መሆኑን የተረዳ ነው፣ ያረጋገጥነውም ያንን ነው። ስለዚህ በወቅቱ እንዳረጋገጥነው ወይንም ከነበሩት አባላትና ከነበረው ሁኔታ እንዳረጋገጥነው ሁለቱም ተከሳሾች ስፖርት እየሰሩ በነበሩበት ሰዓት በግል አለመግባባት የተፈጠረ ግጭት ሆኖ ወደ መጣላት ደረጃ እንትን ሲሉ በወቅቱ የነበሩት የጥበቃ አባሎች ገብተው እንደገላገሏቸው ጠዋት ወደ ስራ ስንገባ መረጃው ደረሰን። ስለዚህ በወቅቱ ወዲያውኑ ገብተን ከሌሎች አመራሮች ከሆነ እንዳረጋገጥነው አብረዋቸው ከተጣሉት ተከሳሽን አግኝተናቸው አነጋገርን። ስለ ሁኔታው ስፖርት እየሰሩ እያለ በሜዳ ላይ በነበረ እንቅስቃሴ አለመግባባት እንደተጋጩ ያስረዱን። ተከትሎ ተከሳሽ እስክንድርን ለማግኘት መጥተው እንዲያነጋግሩን ስንጠይቃቸው መምጣት እንደማይችሉ ገለጹልን። እኛም በቀጥታ በመኖሪያ ቤታቸው ቤት ውስጥ ገብተን አነጋገርናቸው። በምናነጋግራቸው ጊዜ በወቅቱ ምንም ከኛ ጋር ምላሽ ለመስጠት ፈቃደኛ እንዳልሆኑ፣ ማረፍ እንደሚፈልጉ ብቻ ገለጹልን። ስለዚህ ጉዳት ካለ የሕክምና እርዳታ እንዲያገኙ ጋበዝናቸው። ቀጥለውም ዛሬ የፍርድ ቤት ቀጠሮ ስላላቸው እንዲቀርቡልን ይህንንም ጋበዝናቸው። ስለ ሁኔታውም እንዲያስረዱን ጠየቅናቸው። እሳቸው ግን እነዚህን ሁሉንም ነገሮች ለማከናወን ማረፍ ብቻ እንደሚፈልጉ ገለጹልን። እኛም እሳቸውን ከምንጫን ስለዚህ ትተናቸው እንዲያርፉ ወደ መደበኛ ስራችን ሄደን በመቀጠልም ጉዳዩ ወደ እንዲህ አይነት ግጭቶች ሲገጥሙን የምናደርገው በአካባቢያችን ባሉ የፖሊስ ጣቢያዎች ሪፖርት አድርገን ጥሪ አድርገን የምርመራ ስራ ነው እንዲያከናውኑ የምናደርገውና በዚሁ አግባብ የቱሉ ዲምቱ ፖሊስ ጣቢያ አሳውቀን መጥተው ስለ ሁኔታው እንዲያጣሩ መጥተው ቃል እንዲቀበሉ ስለ ሁኔታው እንዲያረጋግጡ ጋብዘናቸው አንደኛው አብሮ የተጣላው ተከሳሽ ቃል ሲሰጥ እሳቸው ግን ለእነሱም ቢሆን ምንም አይነት ቃል ለመስጠት ፈቃደኛ እንዳልሆኑ ነው ገልጸው ያሰናበቷቸውና እኛ እንዳየናቸው በወቅቱ በግጭቱ ሁለቱም ተከሳሾች ላይ የእጃቸው ላይ የአንደኛው ተከሳሽ አቶ እስክንድር ደግሞ እዚች ጋር የመፋፋቅና እዚች ጉልበታቸው ላይ የመፋፋቅ ሁኔታ ነው ያለው እና ምን ሙሉ ጤነኛ ማለት ይቻላል እንደ አየናቸው ማለት ነው። ስለዚህ ምንም ፍርድ ቤት ለመሄድም የሚከለክል አኳኋን አልነበራቸውም እንደተረዳ ነው። ከሰዓት በኋላም እንደዚሁ እንዳገኘናቸው በሙሉ ከዚች ጋር ካለችው መላላጥ ውጭ ሙሉ ጤነኛ ሆኖ ነው ያገኘናቸው።
ስለዚህ በማረሚያ ቤቱ በተፈጠረ ችግር ምክንያት የዜጎች የፍትህ ሂደትና የፍትህ ስርዓት እንዳይስተጓጎል በቀጣይ ሊደረጉ የሚችሉ ማስተካከያዎችም ካሉ እሱን እናንሳ ነው።
እንግዲህ ይህንን ማድረግ የምንችለው እስረኞች ወደ ግል ጸብ የሚያስገባቸው ነገር መፈጠር መቻል የለበትም። ሰዎች ናቸው እና እንዲህ አይነት ነገሮች ሲኖሩ በመነጋገር መፍታት ይቻላል። ይገጥመናል። ከዚህ በፊትም እስረኞች በተለያየ በግል ይጣላሉ። ይህን ለማድረግ መጀመሪያ እስረኞች ላይ የመስራት ሂደት ይጠበቅብናል። ወደዛ የመጡት ሁሉም ተጠርጣሪ ነው። እንደኛ ማዕከል ያሉት የፍርድ ሂደታቸውን ሲጨርሱ ፍርድ ካገኙ ወደ እርምት ተቋም ነው የምንልካቸው። እኛ ጋር በቆዩበት ሰዓት ግን የቀጠሮ ሂደታቸው ነው የምናስፈጽመውና ይህን ነገር እንዳይከሰት እነዚህን ሰዎች እያስገነዘቡ እያስተማር የመሄድ ሁኔታ ነው መኖር ያለበትና ይሄ ነው። ሲደርስ ደግሞ እንደዚህ አይነት ነገር ቶሎ ደርሶ ችግሩ እንዳይባባስ የመከላከል ስራ ነው።
እየሰራንም ያለ ነው። የዛሬም የተደረገው ያ ነው። እዛ ያሉ የጥበቃ አባሎች ወዲያው ደርሰው ሁለቱን ተከሳሾች አለያይተው ነው እኛ የደረስነው በወቅቱና ያለው ሁኔታ ይሄ ነበር።
መልካም። ኮማንደር በለጠ መጎስ እጅግ አድርገን ነው የምናመሰግነው ለሰጡን ማብራሪያ።
እሺ፣ እኔም አመሰግናለሁ ስለጋበዛችሁኝ።